ፈጣሪ በዚህ እድሜ ይህን ሁሉ ስቃይ።
ምን ሆነሻል? ሰላም አይደለሽም እንዴ?
ምንም ደህና አይደለሁም። ምንም።
ምን አሞሽ ነው እንዴ?
ጠጋበት ሸሸግበት ዘመድ የሚባል እንኳን የለኝም።
እስቲ ከቻልሽ የሆንሽውን ነገር ተረጋጊና ንገሪኝ። ምናልባትም ልረዳሽ ይችል ይሆናል።
ታይ፣ እንደሱ አይነት ሰው ላንቺ አይሆንም። አይ እሱ አይመጠንሽም እየተባልኩኝ ነው ፍቅሩን ብቻ ብዬ እሱ ጋር ሄጄ ይኸው በስተመጨረሻ ማርገዜን ሲያቅጥሎኝ ሄደው።
አይዞሽ፣ አንዳንዴ እንደዚህ አይነት ነገር ይገጥማል።
4 ወር ሆነኝ ጎዳና ከወጣሁ። ብርዱ ፀሐዩ ሲፈራረቅብኝ ይኸው ብቻዬን ነኝ እስካሁን ድረስ።
እስክትወልጂ ድረስ የሚረዳ ዘመድ ወይ ጓደኛ የለሽም?
ቢኖሩ እንኳን እነሱ እኔን ለመርዳት ፈቃደኛ አይደሉም። በዛ ላይ እኔም ደፍሬ ሄጄ የምጠይቃቸው ቤተሰብ የለኝም።
የልጅሽ አባትስ? ማለት ይሄ ከሱ ማርገዝሽ ከተረጋገጠ እኮ በህግ እንዲረዳሽ ማድረግ ይቻላል።
እሱን ሳልሞክር የቀረው ይመስላል። ይልቅ በሆዴ ላለው ልጅ ስትል የሆነ ነገር ጣል አድርግልኝና መንገድ ልሂድ።
ፈቃደኛ ከሆንሽ አንድ ማከራያት ቤት አለችኝ። ማለቴ እስክትወልጂ ድረስ እኔ ጋር መሆን ትችያለሽ።
ይቅርታ አድርግልኝና መጀመሪያ ሳይክ ለምን እንደደነገጥኩ ታውቃለህ? ቁጭ የልጄን አባት ነው የምትመስለው። አንተ ጋር ያየሁት ደግነት ግን እሱ ጋር የለም።
አሁን ስላለፈው ነገር ሳይሆን ስለ ወደፊቱ ነው መጨነቅ ያለብሽ። ለመሆኑ ምግብ በልተሻል? እሺ ተነሽ፣ ተነሽ አሁን።
ይቅርታ፣ በጣም እርቦኝ ስለነበር ነው።
ችግር የለውም። በውስጥሽም ስላለው ልጅ እኮ ብለሽ በደንብ መመገብ አለብሽ። መቼም እንደዚህ እያየሽ ሰው አይጨክንብሽም አይደል?
ልክ ነህ። ሰቡማ መች ይጨክናል። እስካሁንም የቆየሁት በህብረተሰቡ እርዳታ ነው። ግን ዛሬ ግፊት የጨመረ መሰለኝ ትንሽ አመም ስላደረገኝ የዕለት ጉርሴን ወደሚሰጡኝ ሰዎች እንኳን አልሄድኩም።
ምን ነው አሞሻል እንዴ? ካመመሽ ወደ ሆስፒታል እንሂድ እንዴ?
አሁን እንኳን ነፍሴን መለስ ብሎልኛል።
ስንት ወር ሆነሽ?
8 ወር።
በይ ከዚህ በላይ አላድክምሽ። ተነሽና ቤትሽን ላሳይሽ። ጠበብ ብትልም ቆንጆ ክፍል ነች። በጣም ይገርማል። ለአንቺ ሲላት ነው እስካሁን ድረስ ያላከራየኋት።
እንግዲህ ከማመስገን ውጭ ምን እላለሁ?
ቡና ላፈላልሽ እችላለሁ? ማለቴ ልምድ ካለሽ ብዬ ነው።
ሌላ የምታፈላ ሴት የለችም?
ለጊዜው የለችም። ክፍሉን ላሳይሽ?
እሺ።
ጸዲ እባክሽ፣ እባክሽን፣ እባክሽ። ቆይ እስከ መቼ ነው ከኔ ርቀሽ የምትጠፊው? አዎ ይገባኛል። አጥፍቻለሁ እኮ ጸዲ። እኮ ይቅርታ ጠየቅኩ እኮ ይቅርታ። አዎ ልክ ነሽ፣ ይቅርታ። እሺ ይኸውልሽ ጸዲ፣ ከዚህ በኋላ ከአንቺ የተረፈኝን ነው ለዝራ የምሰጠው። የእውነት ጸዲ። ሄሎ ሄሎ፣ ዘጋሽው?
ባለቤት ናት?
በማይረባ ነገር ተቀያየምንና እናቷ ጋር ሄደች።
ይቅርታ ግን ወሬን እያዳመጠች ነበር አትበለኝና ጊዜ ስላልሰጣት ነው።
እንደዛ ነገር ነው። ይልቅ እሷን ተይና ቤቱ ተስማማሽ?
ያው በጣም ነው የተመቸኝ።
አልጋ እስክገዛ ድረስ ትንሽ በፍራሿ ተጠቀሚና እንግዲህ ካልተመቸሽ ደግሞ።
ኧረ በጭራሽ ምንም አያስፈልግም። እኔ በጣም ተመችቶኛል። ይልቅ አንተን አስቸገርኩ።
ምን አስቸገርሽኝ? ከዚህ በላይ ባደርግልሽ ኖሮ ደስ ይለኝ ነበር።
ይቅርታ ግን በድንገት እንደዚህ ምን እንዳስተከዘ ማወቅ እችላለሁ?
ቡና እንጠጣ።
እኔም ለነገሩ አመጣጤ ቡና ላፍላ ወይ ብዬ ልጠይቅህ ነበር።
ሰብለ ትባላለች። የቤታችን ትንሿ ልጅና አድማቂ እህታችን ነበረች። 11ኛ ክፍል እያለች አንድ ለሀገር ለምድሩም የከበደ ዱርዬ ጋር ፍቅር ወደቀች።
በወቅቱ እናንተ ልትከለክሏት አልሞከራችሁም ነበር?
ሞክረን ነበር፣ ግን ይባስ ብሎ አንድ ቀን ቤተሰቡ በተሰበሰበበት ከልጁ ማርገዟን ነገረችን።
ያኔ ስንት ዓመቷ ነበር?
19። ቤተሰቡ ማርገዟን ሲሰማ ሰድቦና እንደ ውሻ አንቋሶ ከቤት አባረራት።
እናትህም?
እናታችን በልጅነቷ ነበር በልጅነታችን ነበር ያጣናት። እናታችን ብትኖር ኖሮ ምናልባት ይሄን እህታችን ከጎናችን ነበረች።
ቆይ ምን ተከስቶ ነው?
ከዚህ እንደወጣች ጎዳና ነበር የተቀበላት።
የልጁ አባትስ?
እንዳንቺ አላቅሽም አላት። ከዛ ጎዳና ላይ በብዙ ወንዶች ተደፍራ ሆስፒታል መግባቷን ተነገረን እና ተሰብስበን ሄድን።
ፈጣሪ አለ። ለካ ከዚህም የባሰ ጉድ አለ።
ከዛ በጸጸት ታጅበን ተሯሩጠን ወደ ሆስፒታል ሄድን። ግን ይቅርታዋን ሳናገኝ አይኗን ሳናይ እህታችን እንደናፈቅናት አጣናት።
በቃ በእናትህ ሎሌ፣ በቃ በእናትህ ዝም በል።
ታውቂያለሽ፣ የእኛ ጥፋት ነበር። የእኛ ጥፋት ነበር እህታችንን ማጣት። አናጣትም።
በቃ እሺ፣ አሁን ቡናችንን እንጠጣ። በእናትህ በቃ ዝም በል በእናትህ።
እህታችንን ማዳን ይችላል።
በቃ ዝም በል በእናትህ። አሁን ቡናችንን እንጠጣ።
Hello፣ ወይ የኔ ቆንጆ፣ ይሄው አነሳሁት አይደል እንዴ? የኔ ፍቅር አነሳሁት እኮ። ማዘር ደህና ናቸው? እስቲ ነገ አካባቢ ወደ ሰፈር ጠጋ ካልኩኝ እመጣለሁ። እሺ። አረ ማዘር ሰላም ልላቸው ነው። እሺ ነቄ ካልሽብኝ እተዋዋለሁ። ይልቅ ወደ ቤት መቼ ነው የምትመጪው? Hello hello። እቺ እብድ የሆነች ልጅ። ቤዛ፣
ቆንጆ ምሳ ሰርቼልሃለሁ።
ግን እኮ
ምንም ግን እኮ ብሎ ነገር የለም እንዴ። ቤት ውስጥ ሴት ተቀምጣ የምን የውጭ ምግብ መብላት ነው?
እኔማ ያው ይደክምሻል ብዬ እኮ ነው።
ለእሱ አታስብን፣ አይደክመኝም። ይልቅ በጣም ይቅርታ፣ ሳላስፈቅድህ ቤትህን ከፍቼ ስለገባሁ ያው ቁልፉን ቅድም አትክልቱ ስር ስታስቀምጠው አይቼ እኮ ነው።
ኧረ ምንም ችግር የለውም። እኔማ ያው ጸዲ ትመጣለች ብዬ እኮ ነው ቁልፉን።
ወደ ራሳችን እንመለስ። አሁን ይልቅ አረፍ በልና ቆንጆ ምሳ ሰርቻለሁ፣ እሱን አመጣልሃለሁ። ከዛ ደግሞ ቅር ካላለ ወደ አመሻሽ አካባቢ walk ብንወጣ ደስ ይለኛል። ያው ለጽንሱም ጥሩ ነው ብዬ ነው።
ችግር የለም። ቦርሴን አስቀምጬ ልምጣ።
ደህና አደርክ ሎሌ።
ሰላም ቤዛ፣ እንዴት ነሽ? እኔም እኮ በስራ ተወጣጠርኩኝና ዝም አልኩሽ አይደል?
አረ ከዚህ በላይ ምን ታደርግልኝ? ባይሆን የሆነ ነገር አስጨንቆኛል።
ምን ነው? ምን ቸገረሽ?
ያው እንደምታውቀው ወሬም እየደረሰ ነው እና ብቻዬን እዛች ክፍል ውስጥ መሆን የምችል አይመስለኝም። ካላስቸገርኩ አንተ ጋር መጥቼ መውለጃ ጊዜን ብጠባበቅ ደስ ይለኛል።
የሚገርመው ነገር ስለዚህ ነገር ሳስብበት ነበር።
ካሰብክበትማ ያው ሚስትህም የለችም አይደል? መኝታ ቤት መሆን እችላለሁ። አንጥፌ መተኛት እችላለሁ። ያው ሳሎን ሶፋው ላይ ስለማይመቸኝ ብዬ ነው።
እንደሱ ማለት አይደለም ቤዛ።
እሺ በቃ ሳሎን አንጥፌ እተኛለሁ። ለነገሩ መኝታ ቤት ማለቴም ትንሽ ስህተት ሳይሆን አይቀርም።
እኔ ያልኩት ቤዛ፣ አንድ ትንሽ ልጅም ቢሆን እቀጥርልሽና እዛው ያለሽበት ቤት ውስጥ አብራችሁ መኖር ትችላላችሁ።
ከባለቤት ጋር እንዴት ናችሁ?
አቤት።
እውነቴን ነው የምልህ፣ አንተን የመሰለ ምርጥ ሰው በማጣቷ በጣም ልትቆጭ ይገባል።
እና እሷ አልተለያየንም።
እንግዲህ እዚህ ቤት ከመጣው ጊዜ ጀምሮ ማንንም አላየሁም።
በእርግጥ ጊዜ የሆነ ግጭት ተጋጭተናል።
ምን አለ እንዳንተ አይነት ባልኖረኝ እንደ ባሪያ እየሰገድኩለት በኖርኩ።
እኔ ግን እንደ ባሪያ ሳይሆን እንደ ንግስት የሚያኖርሽን ነው የምመኝልሽ።
ታውቃለህ፣ ከመልክህ ውጭ እኮ ምንህም ፍጹምን አይመስልም።
ፍጹም
የልጅ አባት።
አሁንም ትወጂዋለሽ አይደል?
ከዚህ በኋላ እኔ እሱን መውለድ አልችልም። ያው የነበረን ነገር በሙሉ ተቋጭቷል። ልክ እንዳንተና እንደ ጸዲ ማለት ነው።
ምን እያልሽ ነው? የኔና የጸዲ ጉዳይ እኮ መቼም አልተዘጋም።
ኧረ ተረጋጋ በእናትህ። ምን ሆነህ ነው? እኔ ደግሞ ስቀልድ ነው። ይልቅ ለምን ቁጭ ብለን ፊልም አናይም? የአሜሪካ romance እኔ በጣም ይመቸኛል።
እኔ እንደምትይኝ ስራ ላይ ነኝ ያለሁት።
እንግዲህ ወይ ደግሞ እኔ ከፍቼ እጠብቅሃለሁ። ፊልሙ ማለቴ ነው።
ወዶ አይስቁ አሉ።
ግባ ሎሌ።
የቤቱን ቁልፍ ከየት አመጣሽው? አትክልቱ ስር እንዳላስቀመጥኩት እርግጠኛ ነበርኩ።
ወይኔ እኔ ነገር አልነገርኩም ለካ። እኔ እኮ ሁሌ በየቀኑ ቁልፉን ፍለጋ አትክልቱን ከምሰባበር ብዬ ነው ቁልፉን አስቀረጽኩት።
ምን? ቤዛ፣ ምንም ልትገቢኝ አልቻልሽም።
አትገቢኝም እያልከኝ ነው?
አላልኩም። የምታደርጊው ነገር ግን ምን ደስ አይልም።
ገባኝ። እኔ ድሮ ማንም ወንድ አይወደኝም።
ወይ ጣጣዬ! እኔ እንደሱ እያልኩሽ አይደለም። ለመሆኑ የቀጠርኩልሽን ሰራተኛ ወዴት አደረግሻት? ስገባ አላገኘኋትም።
አባረርኳት።
ለምን? ደላላው እኮ ጥሩ ሰው ናት ብሎ ነግሮኛል።
ለእኔ ግን አልተመቸችኝም። ይልቅ ከስራ ደክሞ አይደል የመጣሁ? ለምን አረፍ አትልም?
ቤዛ፣ የምታደርጊው ነገር ምንም ሊገባኝ አልቻለም። ሲጀመር አልጋውን አንጥፌ ነበር የወጣሁት።
በደንብ አላነጠፍከውማ። ይልቅ ትንሽ አረፍ እንበልና።
ምን?
ማለቴ ትንሽ አረፍ በልና ከዛ ቆንጆ ምሳ ሰርቻለሁ፣ ምሳ እንበላለን።
አልፈልግም።
ለምን?
በልቼ ነው የመጣሁታ። አሁን ከክፍሉ ትወጪልኝ?
ግን እንኳን አጣጥፌ አልጨረስኩም።
እሺ፣ አሁን እኔ የቀረውን ጨርሳለሁ። አሁን ትወጪልኝ?
እሺ፣ አትቆጣ። በቃ ፒጃማን ቶሎ ቀይረህ እሺ። ሳሎን እጠብቅሃለሁ።
ጸድቅ ብዬ ባዝላት አሉ።
በጣም ጣፋጭ ብርቱካን ነው። እናንተ እስኪ ያዝ።
እኔ የምልሽ መቼ ነው ግን የምትወልጂው?
ዛሬ። ምነው ግን አንተ ሰውዬ ይሄን ጥያቄ ደጋገምከው? ልጅ ትወዳለህ መሰለኝ።
ለማንኛውም ማለቴ እዚህ ቤት አትወልጂም።
ምን እያልክ ነው? ቆይ እኔንም እንደ እህትህ ጎዳና አውጥተህ ልጥለኝ ነው?
እባክሽ በፈጠረሽ እህቴን እዚህ ውስጥ አታስገቢያት።
እኔ እኮ ደህና ሰው መስለኝ ነበር፣ ግን እኔ ቤቴን ለቅቄ እወጣለሁ። እሺ።
ቆይ ይኸውልሽ፣ ያልገባሽ ነገር አለ። ባለቤቴ ሲበዛ ቀናተኛ ነች።
ቆይ አንተ እሱ ለምንድን ነው የሚያስጨንቅህ? ተለያይታችሁ የለ እንዴ?
ስንት ጊዜ ነው የምነግርሽ? አልተለያየንም ከባለቤቴ ጋር።
እሱን እኔ አይመለከተኝም። አሁን እኔ ውጪ ከቤቴ ብለኸኛል አይደል? ቀጥ ብዬ ወጥቼ እሄዳለሁ።
እባክሽ አንቺ ልጅ የዚህን ያህል አታስጨንቂኝ።
ምናልባት አንተ የኔን ድርጊት ከክፉ ነገር ወስደው ይሆናል፣ ግን እኔ ሰው ብቻ ነው የምፈልገው። ሰው ብቻ ነው የምፈልገው። እሺ፣ ማንም ሰው የለኝም።
እሺ አታልቅሽ።
የሚረዳኝና የሚረዳኝ ሰው አገኘው ስል ለካ እሱም እንደሌሎቹ ነው።
አረ በፈጠረሽ እባክሽ እያስጨነቅሽኝ እኮ።
ከዚህ በኋላ እንዳላስቸግርህ አውጣና መጀመሪያ ያገኘ ይሄን ቦታ ውስጥ ጣልኝ።
ምን ሆነሻል ቤዛ? እስቲ ምን ሆነሻል? ምን እየሆንሽ ነው?
ማንም ሰው የእኛን ችግር መረዳት አይችልም። ማንም ሰው።
እባክሽ እንደዚህ አትሁኝ። ጸዲ፣ ላስረዳሽ እችላለሁ። ይኸውልሽ ጸዲ፣ ሁልጊዜ ልነግርሽ ፈልግ ነበር፣ ሁልጊዜ። ነገር ግን አንቺ ስልክ አስጨርሰሽኝ አታውቂም። ሁሌ ነው ስልክን የምትዘጊብኝ። ለዛ ነው አስረዳሻለሁ።
የውሸት እንደምትነግረኝ ባውቅም ማናት ብዬ መጠየቅ እችላለሁ?
ቤዛ ትባላለች።
ፍቅረኛው ነኝ። አንቺ ግን ማነሽ?
አንቺ ሰው ግን ያምሻል እንዴ? ምን እያልሽ ነው? እንዴ ጸዲ፣ ጸዲ፣ ይኸውልሽ
ምንም ማዳምጥ ነገር የለም። በሩን ትለቅልኛለህ?
ጸዲ፣ እሷ የለየላት እብድ ናት። እባክሽ አዳምጪ። ይኸው አጠገቤ ቆማ የምታያት ልጅ የለየላት ወፈፌ ነች።
እና እኔ ነኝ ጤነኛ? ሚስቴ ቤት ሴት ይዤ የመጣሁት እያልከኝ ነው?
እባክሽ እባክሽ ጸዲ፣ ከሰማሽኝ ከመጀመሪያው ጀምሮ ሁሉን ነገር ላስረዳሽ።
አብቅቷል። ትሰማለህ? የኔና ያንተ ግንኙነት ከዚህ ጋር አብቅቷል። ለመሆኑ ግንኙነታችሁ መቼ ነበር የተጀመረው? እባክህ።
ለምን አታምንኝም? መንገድ ላይ ነው ያገኘኋት። ያው የእህቴን ታሪክ ታውቂው የለህም?
አሁን ከዚህ ጋር ቁሜ አንተን ተረት ተረት የምሰማበት ጊዜ የለኝም። አሳልፈኝ ነው የምልህ።
ኧረ እባካችሁ፣ ኧረ መጣ።
ምን እያደረክ ነው? እጄ ልቀቀኝ እንጂ።
ምናልባት ጨካኝ ልትይኝ ትችያለሽ። ነገር ግን እቺ ሴት እውነቱን ሳታወጣ እጅሽን አልለቅሽም።
አሁን የሚጠየቅበት ሰዓት ነው።
ተናገሪ። እኔና አንቺ እውነት ግንኙነት ነበረ?
እጄ ልቀቀኝ!
እባክሽ ጸዲ፣
እጄ ልቀቀኝ! እባክህ ለአምቡላንስ ደውል። ኧረ ልጅቱ እጄ ላይ ሞተች። እባክህ እባክህ ለአምቡላንስ ደውል።
ተይዟል፣ እባክሽ ተይዟል። ነው እኛ ራሳችን እንውሰዳት፣ እኛ ራሳችን እንውሰዳት። ነይ ነይ፣ ተነሽ ተነሽ፣ አይዞሽ፣ ወደ ላይ ያዝ አድርጊው። እሺ?
ኧረ ወደ ታች ነው።
እሺ፣ ወደ ታች ያዝ አድርጊው። አሁን ነይ ነይ፣ ቀስ እያልሽ ሂጂ።
ወይኔ እናቴ፣
አይዞሽ አይዞሽ፣ ቀስ በይ፣ አይዞሽ አይዞሽ። ራይድም ቢሆን እንሰራለን። ጸደይ ማናት?
ቀልዱን ትተህ ታግዘኝ።
ማናት ብዬ እየጠየኩሽ እኮ ነው። እንዴ ለምን አትመልሽልኝም?
እባክህን ልዑል ይቅር በለኝ። በእናትህ ይቅርታ አድርግልኝ። ከየዋህነትህ ይልቅ የኔን ስሜት በማስቀደም ይቅር በለኝ።
ያኔ ጸደይ ፊት ፍቅረኛዬ ነው ብለሽ ስትናገሪ የደነገጥኩት ድንጋጤ አሁን ፊትሽ ላይ እንዳይፈልጌ ነው ማነሽ ያልኩት።
እና ለዛ ነው ሆስፒታል ውስጥ ብቻዬን አጋትረኝ የመጣኸው?
እና ነርሷ የልጁ አባት አንተ ነህ ስትለኝ ከመሸሽ ውጪ ምን አማራጭ አለኝ?
ለማንኛውም ሁሉንም እውነት እሷ ነግራኛለች።
ይኸውልሽ ጸደይ፣
ማብራሪያ አልፈልግም አልኩህ እኮ።
ስለ እሷ እኮ አይደለም ጸደይ። ከዚህ በኋላ ያለኝን ጊዜ ሁሉ ለአንቺ እሰጣለሁ። ለዚህም ቃል እገባልሻለሁ። ይቅርታ ጸደይ።
ጊዜም በሙሉ ለእኔ ሰጥተህ ማን ሰርቶ ሊያበላኝ ነው? ለማንኛውም ልጅቱን እንግዳ ክፍል አድርሻት መጣሁ።